ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ለዛሬም እንደተለመደው ዕለተ አርብ ነሐሴ 2 2017 ዓ.ም የተለያዩ መረጃዎችን ይዘንላችኋል። እንደ ወትሮ ሁሉ የሀገር ቤት ስፖርታዊ መረጃዎቻችንን ነው ቀዳሚ የምናደርገው። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛችኋለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነኝ። ከካሜራ ባለሙያችን ቢቂላ ተስፋዬ ጋር በጋራ ቆይታ የምናደርግ ነው የሚሆነው። አብራችሁኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን እናልፋለን። የኢትዮጵያ እግር ኳስ ፌዴሬሽን እንደዚሁ ያጸደቃቸው ውሎች አሉ። በተለይ ደግሞ ሴት እግር ኳሰኞች ወደ ተለያዩ ክለቦች በማምራት ላይ ነው የሚገኙት። የውድድር ዓመቱም ዘንድሮ እንግዲህ በዚሁ በያዝነው የነሐሴ ወር አስቀድሞ ጅማሮን የሚያደርግ ነው የሚሆነው። ምክንያቱም የኢትዮጵያ ብሔራዊ ቡድን አንድ ተጠባቂ ትልቅ ጨዋታ ስላለው በዚህ መሰረት እንግዲህ የውድድር ዓመቱ ከወዲሁ እንደሚጀምር የደረሰን መረጃ ያመለክታል ማለት ነው። ይህንን መሰረት ያደረጉ የዝውውር ሁኔታዎች እየተከወኑ ነው የሚገኙት። የ2018 የኢትዮጵያ ፕሪሚየር ሊግ ላይ የተሻለ ውጤት ለማስመዝገብ እንግዲህ የጥገና የሚያስፈልጋቸው ቡድኖች በተለያዩ department ላይ ተጫዋቾችን ወደ ክለባቸው በመቀላቀል ላይ ነው የሚገኙት። አስቀድሞ ኢትዮጵያ ንግድ ባንክ ነው እንግዲህ አህጉር አቀፍ የውድድር መድረክ ስላለበት የተለያዩ ተጫዋቾችን ሲያስፈርም እንደነበረ እንዲሁም ደግሞ የውጭ ተጫዋቾችንም ለማምጣት በንግግር ላይ እንዳለ ከናሁ ስፖርት ጋር ቆይታ የነበራቸው አሰልጣኝ ብርሃኑ ግዛው ከዚህ ቀደም ሲናገሩ ነበረ። እንደዚሁም ከኢትዮጵያ ንግድ ባንክ ደግሞ በመቀጠል አዲስ አዳጊው ክለብ ሸገር ከተማ ወይም ሸገር ሲቲ እጅግ በጣም ውጤታማ እንደዚሁ የዝውውር ሁኔታዎችን ሲያከናውን እንደነበረ ማስታወስ እንችላለን። አሁን ላይ ደግሞ ሌሎችም ክለቦች እየተሳተፉ ይገኛሉ። ከቀናት በፊት ባህር ዳር ከተማ የተለያዩ ተጫዋቾችን ወደ ስብስቡ ቀላቅሏል። አሁን ተረኛው ሐዋሳ ከተማ ይመስላል። በርከት ያሉ ተጫዋቾችን እንደዚሁ ማስፈረሙን የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። ከዛ ባለፈ ደግሞ ውላቸው የተጠናቀቁ የቡድኑ ነባር ተጫዋቾችም የውል ኮንትራታቸውን በማደስ ላይ ነው የሚገኙት። አዳዲስ የእንስቶቹን አይቆች የተቀላቀሉትን ተጫዋቾች እንመልከት። ሐዋሳ ከተማ ያስፈረማቸው ተጫዋቾች ከቂርቆስ ክፍለ ከተማ እንደዚሁ አንድ ተጫዋች አምጥቷል። ስራ ይርዳው ለ2 ዓመታት ያህል የውል ኮንትራት እንደዚሁ በሐዋሳ ከተማ ቤት የሚያቆያትን የውል ኮንትራት ተፈራርማለች። ዙሌካ ጀዋር እንደዚሁ በተመሳሳይ ከልደታ ክፍለ ከተማ ለ2 ዓመት በዚሁ የውል ኮንትራት እንደዚሁ እንደምትቆይ ተነግሯል። የዮርዳኖስ ሙዋዝ፣ ቻይና ግዛቸው፣ ታደለች አብርሃም በተመሳሳይ እንደዚሁ ሐዋሳ ከተማን የተቀላቀሉ ሌሎች ሴት እግር ኳሰኞች ናቸው። ቤተልሔም መስፍን፣ አረጋዊ አበራ፣ ቃል ኪዳን ወንድሙ፣ ትዕግስት አበራ፣ ጸጋ ንጉሴ፣ ምረት መለሰ፣ ቅድስት ቄቃ፣ አይናለም ሻታ በተመሳሳይ የውል ኮንትራታቸውን አድሰዋል። ደስ የሚለው ነገር በሐዋሳ ከተማ አዳዲስ ተጫዋቾቹም ይሁኑ ነባር ተጫዋቾቹ የውል ኮንትራታቸውን እያደሱ የሚገኙት እንግዲህ ለ2 ዓመታት ያህል ነው። በሌሎች ክለቦች ውስጥ ያልተለመደ ነው ማለት ይቻላል። ይሄ በጣም ጥሩ ነው። የውጭ ሀገር እድል እንኳን ካገኙ ምናልባት ክለቡ ጠቀም ያለ ገንዘብ ለማግኘት ያስችሏል። ሌላ ደግሞ የሀገር ውስጥ የፕሪሚየር ሊጉ ተሳታፊ ክለብም በቀጣይ የሚፈልጋቸው ከሆነ የውል ማፍረሻውን ገንዘብ ከፍለው ነው እነዚህ ተጫዋቾች ወደ ሌላ ክለብ ማምራት የሚችሉትና ይሄ ለክለቡ ትልቅ ጠቀሜታ ይኖረዋል ተብሎ ይገመታል። በኢትዮጵያ እግር ኳስ ላይ ያልተለመደ ነው። ያው ለወንዶቹም የ1 ዓመት ወይም ደግሞ የ2 ዓመት የውል ኮንትራት ነው የሚሰጠውና በሌላው ዓለም ስንመለከት እንግዲህ የተጫዋቹን እድሜ እና ተሰጥኦ ያማከለ ሆኖ እስከ 8 ዓመታት አሁን እንደነ ቼልሲ ያሉ ዘለግ ዘለግ ያሉ ዓመታቶችን የውል ኮንትራት ሲሰጡ እንመለከታለን። ተጫዋቾቹ እያደጉ ሲሄዱና ወደ ተለያየ ክለብ በሚያመሩበት ሰዓት ላይ ዳጎስ ያለ የውል ማፍረሻ ገንዘብ ሊያስገኝላቸው ይችላል እና ይህን ከግምት በማስገባት ነው። ኢትዮጵያ ውስጥ ያው ተጫዋች መሸጥ የለም። በቀጥታ የ1 ዓመት የውል ኮንትራት ነው የሚሰጣቸው። እሱን እንዳጠናቀቁ ደግሞ በአመቱ ወደ ሌላኛው ክለብ ይሄዳሉና ይህንን ነው የምንመለከተው። በሴቶቹ የእግር ኳሳዊ እንቅስቃሴ ብቻ ሳይሆን ወይም ዝውውሩን ብቻ ሳይሆን በወንዶቹም በተመሳሳይ እየተመለከትን እንገኛለን። በቀጣይ ግን ቢታረም የሚል እንደ ናሁ ስፖርት ይህንን ማንሳት እንፈልጋለን ማለት ነው። እንደዚሁ አንጋፋዋ ተጫዋች ብርቱካን ገብረ ክርስቶስም ሐዋሳ ከተማን ተቀላቅላለች። ያለፉትን ዓመታቶች በኢትዮጵያ ሴቶች እግር ኳስ ላይ ደማቅ ታሪክ መጻፍ የቻለችው በኢትዮጵያ ሴቶች ብሔራዊ ቡድን በሉሲዎቹ ማሊያና እንደዚሁ ደግሞ በተለይ በኢትዮጵያ ንግድ ባንክ እግር ኳስ ክለብ ውስጥ ለ8 ዓመታት ያህል ቆይታ አድርጋለች። የተለያዩ የዋንጫ ክብሮች እንደዚሁ ማሳካት ችላለች። የኢትዮጵያ እግር ኳስ በተለይ በሴቶቹ ሲነሳ ብርቱካን ገብረ ክርስቶስ እና ረሂማ ዘርጋው ያው የሚታወቁ በጣም senior ተጫዋቾች ናቸው። ከዛ በፊትም የነበሩ ተጫዋቾች ሊኖሩ ይችላሉ። እንደነ ሎዛ አበራ ደግሞ ከዛ በኋላ የመጡ ተጫዋቾች ናቸው። ነገር ግን እነዚህ ተጫዋቾች ደግሞ የኢትዮጵያ የሴቶች እግር ኳስን ካደመቁና ሌሎች እንስቶች ወደ እግር ኳስ ሜዳ እንዲመጡ ካስቻሉ ሴት እግር ኳሰኞች መካከል ተጠቃሾች ናቸው። አሁን እንግዲህ አንጋፋ ተጫዋች ብርቱካን ገብረ ክርስቶስ አዋሳ ከተማን ስለመቀላቀሏ እየተገለጸ ነው የሚገኘው። ለሚቀጥሉት 2 የውድድር ዓመታት በአዋሳ ከተማ ቤት የሚያቆያትን የውል ኮንትራት ተፈራርማለች ሲል የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል ማለት ነው። ይህንን መረጃ እየተመለከትን እንገኛለን። ሌላኛው የሀገር ቤት ስፖርታዊ መረጃችንን ስንመለከት ኤርትራዊው አሊ ሱሌማን በተከታታይ በኢትዮጵያ ፕሪሚየር ሊግ ላይ እንደዚሁ የከፍተኛ ጎል አስቆጣሪነትን track በቀዳሚነት ይዞ በማጠናቀቅ እንግዲህ በጣም አስደናቂ እንቅስቃሴ ሲያደርግ እንደነበር እናስታውሳለን። በሐዋሳ ከተማ ቤት በነበረው ቆይታ እጅግ በጣም ጎሎችን ሲያስቆጥርና የከፍተኛ ጎል አስቆጣሪነቱንም track በቀዳሚነት በማጠናቀቅ እንደዚሁ ሽልማት ሲበረከትለት እንደነበረ እናስታውሳለን። አሁን የ international እድል መጥቶለታል። ወደ ሰሜን አፍሪካዊቷ ሀገር ግብጽ ለማምራት ስለመስማማቱ እየተገለጸ ነው የሚገኘው። ኢትዮ ኪኮፍ የተሰኘው እንግዲህ የመረጃ ምንጭ ነው ይህንን የዘገበው። ወደ ግብጽ የሚያመራው ተጫዋች በካራባ ኢስማኤላ እግር ኳስ ክለብ ነው። በሁለተኛ ዲቪዚዮን በግብጽ ሲጫወት የነበረ ክለብ ነው። በዘንድሮ ዓመት ግን ወደ ግብጽ ፕሪሚየር ሊግ ማደግ ችሏል እና ይህንን ተጫዋች ለማስፈረም ከስምምነት ላይ ስለመድረሱ እየተገለጸ ይገኛል። ይህ ተጫዋች በወጥነት በኢትዮጵያ ፕሪሚየር ሊግ ላይ ከተመለከትናቸው ተጫዋቾች መካከል አንደኛው ነው ማለት ይቻላል። ኤርትራዊ ነው። እንግዲህ የጎረቤት ሀገር እግር ኳሰኛ ነው። ለኢትዮጵያም ተጫዋቾች በጣም አርአያ የሚሆን ነው። ካያችሁት በተክለ ቁመና ሰውነቱ ጠቅጠቅ ያለ ቢሆንም ነገር ግን አጠር የሚል ነው። የግንባር ኳሶችንም ግን ሲያስቆጥር እንመለከታለን እና አንዳንድ ጊዜ ረጅም መሆን ብቻ ሳይሆን የግንባር ኳሶችን score ለማድረግ ወይም ለማስቆጠር timing እጅግ በጣም perfect ነው። የሚገኙበት ቦታና cross የሚደረገውን ኳስ ለማግኘት ኳሱን የሚያሻሙት ሰዎች ጋር ያለው ተግባቦት እጅግ በጣም የሚገርም ነውና ይሄ እንግዲህ ለኢትዮጵያኖችም ትልቅ መነሳሳትን ይፈጥራል ብለን እናስባለን። በኢትዮጵያ ፕሪሚየር ሊግ ላይ በአንድ የውድድር ዓመት እንደ ከዋክብት ያበራሉ። ከዛ በኋላ ግን የሚጠፉ ተጫዋቾች በርከት ብለው እየተመለከትን ነው የምንገኘው። ያ ራስን ካለመጠበቅና ባገኙት ነገር የመርካት በአጭሩ አይነት አጭር የሆነ ራዕይ እንመለከትባቸዋለን በኢትዮጵያ እግር ኳሰኞች ላይ እና ይሄ ደግሞ ምናልባት አንድ እግር ኳሰኛ በዓለም አደባባይ ወጥቶ በትልልቅ ሊጎች ላይ ሲጫወት ራሱ የሚያመጣው ልምድ አለ ለብሔራዊ ቡድኑ፣ ለራሱም ደግሞ የሚያስገኘው ነገር አለ ለሀገሩም፣ እንዲሁም ደግሞ እሱን ለሚያደንቁ ታዳጊዎችም ትልቅ ነገር መነሳሳት ሊፈጥርላቸው ይችላል እና እነዚህ አይነት ነገሮች ላይ የኢትዮጵያን ተጫዋቾች መምጣት አለባቸው። ከዚህ ቀደም አልፎ አልፎ የተመለከትናቸው አሉ፣ እንደነ ሰለዲን ሰይድን፣ ፍቅሩ ተፈራን፣ ዮርዳኖስ አባይ ከሀገር ወጥተው እንደ እነ አንዋር ሁለቱ፣ አንዋር ትልቁ፣ አንዋር ትንሹ፣ በጣም በርከት ያሉ ተጫዋቾችን አይተናል። እነ ጌታነህ ከበደን በዘለቄታው ረዘም ላሉ ዓመታቶች በኢትዮጵያ ብሔራዊ ቡድን ማሊያም ከዛም ወጥተው ደግሞ ከሀገር ሲጫወቱ የተመለከትናቸው እንደነ ቢኒያም በላይ የመሳሰሉ ተጫዋቾች፣ አሁን ደግሞ እነ ሱራፌል ዳኛቸው፣ አቡበከር ናስርን ማንሳት እንችላለን። አቤል ያለው በዛው በግብጽ ይገኛል። ሽመልስ በቀለ ከዚህ በፊት በጣም ጥሩ እንቅስቃሴ ሲያደርግ ነበር በፔትሮጄት እግር ኳስ ክለብ ውስጥ በግብጽ እንደዚሁ በተመሳሳይ ማለት ነው። እና እነዚህ አይነት ነገሮች ትልቅ መነሳሳትን ይፈጥራል። አሊ ሱሌማን በጣም ደስ የሚል ነው። ጥሩ እንቅስቃሴን የሚያደርግ ተጫዋች ነው። እንግዲህ ይህንን አይተናል ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችን እዚህ ላይ ገታ እናደርጋለን። ካፍታ ቆይታ በኋላ ስንመለስ በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናቀናው። አሁንም ናሁ ቴሌቪዥን ምርጫችሁ አድርጋችሁ ናሁ ስፖርትን የዕለተ አርብ መሰናዷችንን እየተከታተላችሁ ስላላችሁ እጅግ በጣም እናመሰግናለን። ከማስታወቂያው በኋላ ተመልሰን እንመጣለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች የተሰናዱትን ስፖርታዊ መረጃዎች ወደ እናንተ የምናደርስ ነው የሚሆነው። የቅድመ ውድድር ጨዋታዎች እየተከናወኑ ይገኛሉ። የአቋም መፈተሻ ጨዋታዎች ማለት ነው። ትላንትም ቀጥለው የተደረጉ ጨዋታዎች አሉ። አሁን የአውሮፓ ታላላቅ ሊጎች ሊጀምሩ ቀናቶች ብቻ ቀርተውታል። የተወዳጁ የእንግሊዝ ፕሪሚየር ሊግ በተለይ በሀገር ቤት የእግር ኳሱ አፍቃሪያን ዘንድ በጉጉት ይጠበቃል። ነሐሴ 9 ከቀናቶች በኋላ ጅማሮውን ያደርጋል ማለት ነው። ነሐሴ 9 ዕለተ ዓርብ ምሽት ሻምፒዮናው ክለብ ሊቨርፑል ጨዋታውን በሚያደርግበት እንቅስቃሴ ማለት ነውና አሁን እንግዲህ የአቋም መፈተሻ ጨዋታዎችን እንመልከት። በተከታይነት ትላንት ምሽት የተደረጉ ጨዋታዎች አሉ። የጀርመኑ ክለብ ባየር ሙኒክ ከእንግሊዙ ክለብ ቶተንሃም ሆትስፐርስ ጋር ያደረጉት ጨዋታ በጀርመኑ ክለብ ባየር ሙኒክ 4-0 አሸናፊነት ተጠናቋል። እንግዲህ በሰሜን ለንደን ደርቢ አርሰናልን ማሸነፍ የቻለው ቶተንሃም ትላንት ደግሞ የጎል ዝናብ አስተናግዷል ማለት ነው። ሃሪ ኬን የቀድሞ ክለቡን በገጠመበት እንቅስቃሴ ጎል ማስቆጠር ችሏል። በትላንቱ ጨዋታ ላይ 4-0 በሆነ ውጤት ነው እንግዲህ የአሰልጣኝ ቪሴንት ኮምፓኒው ቡድን የባቫሪያሩ ክለብ ባየር ሙኒክ ማሸነፍ የቻለው ማለት ነውና አሁንም ቶተንሃም ሆትስፐርስ እንግዲህ ከሰሜን ለንደን ደርቢ ጨዋታ አርሰናልን 1-0 በሆነ ውጤት ካሸነፉ በኋላ ይህንን ሽንፈት አስተናግደዋል። በቀጣይ ቶማስ ፍራንክ ትልቅ የቤት ስራ እንደሚጠብቃቸው እየተገለጸ ነው የሚገኘው። በተለይ የክረምቱ የተጫዋቾች የዝውውር መስኮት ሳይጠናቀቅ ቡድናቸው ላይ ጥገና ማድረግ እንዳለባቸው እንግዲህ የተለያዩ የእግር ኳሱ ሊቃን ሀሳባቸውን በመግለጽ ላይ ይገኛሉ። ጄምስ ማዲሰን ጉዳት አስተናግዶባቸዋል። ምናልባት በቀጣዩ የ2025/26 አዲሱ የውድድር ዘመን ላይ በርከት ላሉ ወራቶች በጉዳት ምክንያት ከሜዳ ይርቃል ተብሏል እና የ ACL ጉዳት ነው። በቀዶ ጥገና እንግዲህ ምናልባት ካገገመ በኋላ ነው ስፐርስን የሚቀላቀለው። ከዚህ ጋር ተያይዞ ሃሪ ኬን ከዛ በፊት ለቆባቸዋል። ሰን ደግሞ በቅርቡ ወደ ሜጀር ሊግ ሶከር እንደዚሁ ሎስ አንጀለስ እግር ኳስ ክለብ ማምራቱ የሚታወስ ነውና እዛ ቦታ ላይ የተወሰኑ ጥገና ያስፈልጋቸዋል። ምክንያቱም እንደነ መሐመድ ኩዱስ የመሳሰሉ ተጫዋቾችን በእርግጥ ከዌስትሃም ዩናይትድ አስፈርመዋል። ሌላው ሞርጋን ጊብስን እንደዚሁ ከኖቲንግሃም ፎረስት ለማስፈረም ከመጨረሻው ምዕራፍ ላይ ከደረሱ በኋላ እንግዲህ ተጫዋቼን ያላግባብ ነው ያነጋገረውና ያግባባው በሚል ኖቲንግሃም ፎረስት እግር ኳስ ክለብ አመራሮች ቅሬታ አቅርበው ተጫዋቹ በክለብ ውስጥ እንዲቆይ እንደዛው የውል ኮንትራቱ እንዲያራዝም አድርገውታልና ምናልባት ቶማስ ፍራንክ ብሪያን ምቤሞንም የማስፈረም ፍላጎት ነበራቸው። ነገር ግን ማንቸስተር ዩናይትድ ይህንን ተጫዋች ነጥቋቸዋል ማለት ነውና ትላንት በነበረው የወዳጅነት ጨዋታ ላይ በወጥነት የማይጫወት ቡድንን ተመልክተናል ማለት ይቻላል እና በቀጣይ ጥገና የሚያስፈልገው ቡድን ነው። ቀናቶች ይቀራሉ። አንዳንድ ተጫዋቾች ጋር ስማቸው እየተያያዘ ነው የሚገኘውና በኋላ ላይም በዝውውር እናነሳቸዋለን። እንደዚህ አይነት ጉዳዮችን ትላንት በነበረው የአቋም መፈተሻ ጨዋታ ተመልክተናል። ለሁሉም ግን ባየር ሙኒክ 4-0 በሆነ ውጤት ይህን ጨዋታ በድል ማጠናቀቅ ችሏል ማለት ነው። አልናስር እንደዚሁ ጨዋታ አድርጓል። የሳውዲ ፕሮ ሊጉ ተሳታፊው ክለብ ያው አልናስር ሲነሳ ክርስቲያኖ ሮናልዶ ይነሳልና ትላንት ምሽት ጨዋታ አድርጓል። ከሪዮ አቬ ጋር ያደረጉትን ጨዋታ 4-0 በሆነ ውጤት አልናስር አሸናፊነት ሲጠናቀቅ ክርስቲያኖ ሮናልዶ ሶስት ግቦችን በማስቆጠር ሃትሪክ መስራት ችሏል በዚህ ጨዋታ ላይ ማለት ነው እና በጣም አስደናቂ ነበረ። የስቴዲየም ትኬቱ አስቀድሞ ነው የተሸጠው። በፖርቹጋል የተደረገ ጨዋታ ነው እና ክርስቲያኖ ሮናልዶ እንግዲህ በሀገሩ የበለጠ በርከት ያሉ ደግሞ ያው የእሱ እውቅና በመላው ዓለም ነው ማለት ይቻላል። ተጽዕኖ ፈጣሪነቱ ያው ብዙ የእግር ኳሱ ቤተሰቦች ያውቁታል። እግር ኳስንም የማይወዱ በታታሪነቱ በሌላ ሙያ ላይ የሚገኙ እንደዚሁ የክርስቲያኖ ሮናልዶ ታታሪነት እዚህ መድረስ አሁንም 40 ዓመቱ ላይ ሆኖ የሚያሳያቸው performance እጅግ በጣም አስደናቂ ነው እና ለሌላም ሙያ ላይ ላሉ ሰራተኞች ሁሉ አርአያ የሚሆን ነው።
እንግዲህ ይህንንም ተከትሎ ትላንትም በሀገሩ ምድር ይህንን ጨዋታ አድርጓል። ስቴዲየሙ ራሱ ለልምምድ እንዲፈቀድላቸው የእሱ አስተዋጽኦ ከፍተኛ እንደነበረ ሲገለጽ ነበር እና ትላንት በስቴዲየም የነበረው ድባብ እጅግ በጣም ልዩ ነበረ። 4-0 በሆነ ውጤት ጨዋታውን ድል ማድረግ ችሏል። ዛሬም የሚደረጉ የወዳጅነት ጨዋታዎች አሉ። ነገም በጣም የሚጠበቁ ጨዋታዎች አሉ ማለት ነው። ወደ ዝውውር ስፖርታዊ መረጃዎቻችን እናልፋለን። በቀጥታ ያለፉትን ጊዜያቶች እንግዲህ በጣም ሲጠበቅ የነበረው የዝውውር ሁኔታ የቤንጃሚን ሴስኮ ጉዳይ ነው። ቤንጃሚን ሴስኮ ከማንቸስተር ዩናይትድ ጋር የነበረው ሁኔታ አሁን ከስምምነት ላይ ደርሷል። ወደ እንግሊዝም መጥቷል። ምርመራውን እያደረገ ነው የሚገኘው። በግል ጄቱ ከወኪሉ ጋራ እንግዲህ በመብረር ወደ ኦልድትራፎርድ ውስጥ ስቴዲየም በማቅናት እንግዲህ ወደ ማንቸስተር ከተማ ደርሷል ነው እየተባለ የሚገኘውና በቀጣዩ ቀናቶች ምርመራውን አድርጎ በይፋ እንደዚሁ ቡድኑንና ደጋፊዎቹ እንደሚተዋወቅ እየተገለጸ ነው የሚገኘው ማለት ነው። ነገ ጨዋታ አላቸው። ነገ ቀን 8 ሰዓት ከ30 ላይ ከጣሊያኑ ክለብ ፊዮሬንቲና ጋር የአቋም መፈተሻ ጨዋታ ኦልድትራፎርድ ስቴዲየም ላይ ይደረጋል እና በዚህ ጨዋታ ላይ ይሰለፋል ተብሎ አይጠበቅም ተጫዋቹ አንዳንድ የወረቀት ስራዎች እስከሚያልቁለት ድረስ። ነገር ግን ከአርሰናል ጋር በሚያደርጉት የ2025/26 የመጀመሪያ ሳምንት መርሃ ግብር ላይ በጣም ከባድ ጨዋታ አለባቸው ከአርሰናል ጋር ማለት ነውና እዛ ጨዋታ ላይ ይሰለፋል የሚል አሰልጣኝ ሩበን አሞሪም እንደዚሁ ሀሳብ ሰጥቷል። በዚህ ጨዋታ ላይ ከፊዮሬንቲና ጋር በሚያደርጉት የአቋም መፈተሻ ጨዋታ ላይ በስቴዲየም ተገኝቶ ደጋፊዎቹን ይተዋወቃል ተብሏል። እንግዲህ በዛ ጨዋታ ላይ ሌላም አንድ የቀድሞ ተጫዋቻቸውን የሚያመሰግኑበትና ደማቅ አቀባበል የሚያደርጉበትንም ፕሮግራም እንደዚሁ በኦልትራፎርድ ስቴዲየም ለማሰናዳት ሽር ጉድ እያሉ ነው የሚገኙት ቀያይ ሰይጣናቱ ደጋፊዎች ማለት ነውና ዴቪድ ዲያ ላለፉት 12 ዓመታት እንግዲህ በጣም አስተማማኝ የግብ ዘብ በመሆን ከዩናይትድ ጋር ቆይታ አድርጓል። ዩናይትድ በነዛ ዓመታቶች በተለይ ከአሰልጣኝ ሰር አሌክስ ፈርጉሰን መለያየት በኋላ አስከፊውንና አስደሳችውን ጊዜ በሚያሳልፍበት ሰዓት ላይ የክለቡን የዘብነት ሚና በሚገባ ሲወጣ ነበረ እና አሁን ብዙዎች ይናፍቁታል። ብዙ ደጋፊዎች አድናቆት አላቸው፣ ፍላጎት አላቸው ወደዚህ መጥቶ እንዲጫወትላቸው። ነገር ግን አሁን በጣሊያኑ ክለብ ፊዮሬንቲና ነው እየተጫወተ የሚገኘው ማለት ነው እና እንግዲህ ቅዳሜ ከፊዮሬንቲና ጋር በሚያደርጉት ጨዋታ ላይ ደማቅ አቀባበል ከኦልትራፎርድ እንደሚጠብቀው እየተገለጸ ነው የሚገኘው። ቤንጃሚን ሴስኮ 60 ሺህ ፓውንድ እንደዚሁ በሳምንት ይከፈለዋል ተብሏል። ከዛ ባለፈ ደግሞ ለአውሮፓ ቻምፒየንስ ሊግ የውድድር መድረክ ክለቡን ማብቃት ከቻለ ደግሞ እስከ 25% ድረስ እንደዚሁ ሳምንታዊ ደሞዙ ከፍ እንደሚልለት የወጡ መረጃዎች ያመለክታሉ ማለት ነው። እስካሁን ድረስ ዩናይትዶች በጣም ጥሩ እንቅስቃሴ እያደረጉ ነው የሚገኙት። በዝውውሩ ላይ ወደ 200 ሚሊዮን ፓውንድ አውጥቷል። ቀስ ብለው ነገር ግን የተጠና በጣም ጥሩ ጥሩ quality ያላቸውን ተጫዋቾች ወደ ስብስባቸው ማምጣት ችለዋል። ብዙዎች የፈሩት የክረምቱ የተጫዋቾች የዝውውር መስኮት ሲከፈት ማንቸስተር ዩናይትድ በአዳዲስ ተጫዋቾች ይመጣል ተብሎ ሲነገር ብዙዎች አልተዋጠላቸውም። ምክንያቱም የአውሮፓ ተሳትፎ የሌለው ክለብ እንዴት ትልልቅ ተጫዋቾችን ለማምጣት ይችላል? ተጫዋቾችስ እንዴት ምርጫቸው ሊያደርጉት ይችላሉ? የሚል ስጋት ነበራቸው። ነገር ግን አስቀድሞ እንግዲህ ማንቸስተር ዩናይትድ በጣም ገናና ክለብ ነው። እንደሚታወቀው በአውሮፓ ቻምፒየንስ ሊግ የውድድር መድረክ በእንግሊዝ ካሉ ክለቦች እንግዲህ ከነ ሊቨርፑል የሚደራረስ አይነት፣ የሚቀራረብ አይነት ክብር አለው። ሶስት ጊዜ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ባለቤት እንደሆነ ይታወቃል። 20 ጊዜ የፕሪሚየር ሊጉን የዋንጫ ክብር እንደዚሁ ማሳካቱም ይታወቃል እና ሌሎች የኤፍኤ ካፖች፣ ሊግ ካፕ ትልልቅ ተጫዋቾች በውስጡ ያለፉበት እንደነ ክርስቲያኖ ሮናልዶን የመሳሰሉ፣ ኤሪክ ካንቶናን፣ በጣም ትልልቅ ትልልቅ ተጫዋቾችን ዴቪድ ቤካምን ማንሳት ይቻላል እና ያለፉበት ክለብ ነው። ፒተር ሽማይክል፣ እንደነ ሰር አሌክስ ፈርጉሰንን የመሳሰሉ ትልልቅ አሰልጣኞች መጥተው ያሰለጠኑበት እንደነ ጆዜ ሞሪኒዮን ማንሳት ይቻላል እና በአጠቃላይ ነባር ቀደምት ትልቅ ገናና ክለብ ነው እና ይሄ የገነባው ስም እንግዲህ አሁንም ድረስ ስንቅ ሆኖት ትልልቅ ተጫዋቾች ሌላ የአውሮፓ የውድድር መድረክ ላይ የሚሳተፍ ክለብ እያለ ነገር ግን ተቀዳሚ ምርጫቸው በማድረጋቸው እንግዲህ ዩናይትድን ተቀላቅለዋል ማለት ነው። ይህንን ስጋትም ገፎላቸዋል ማለት ይቻላል። ማቲያስ ኩና ብዙ አማራጮች ነበሩት። ነገር ግን የልጅነት ህልሜ የማንቸስተር ዩናይትድን ማሊያ መልበስ ነው ብሎ ከወልቨርሃምፕተን ወንደረስ በመነሳት ዩናይትዶችን አስቀድሞ መቀላቀሉ እናስታውሳለን። ብሪያን ምቤሙም እንደዚሁ በቶተንሃም ሆትስፐርስ ይፈለግ ነበረ። አርሰናልም ይህንን ተጫዋች የተወሰነ ጊዜ ይፈልገው ነበረ እንደ አማራጭነት ይዞ ማለት ነው። ነገር ግን ምርጫውን ወዴት ነው ያደረገው? በቀጥታ ወደ ቀያይ ሰይጣናቱ መንደር በማድረግ ዩናይትድን መቀላቀሉ እናስታውሳለን። ቤንጃሚን ሴስኮ እንደዚሁ ከተለያዩ ክለቦች ጋር ስሙ ሲያያዝ እንደነበረ፣ አሁን ከቅርብ ቀናቶች በፊት ኒውካስል ዩናይትድ በርከት ያሉ ገንዘቦችን ለመስጠትና ለማስፈረም ፍላጎት ነበረው። ነገር ግን ተጫዋቹ ምርጫው ዩናይትድ አድርጎ እንግዲህ ሶስተኛው ፈራሚ ሆኖ ኦልድትራፎርድ ስቴዲየም በዕለተ ቅዳሜ ነገ ቀን 8 ሰዓት ከ30 ላይ አቀባበል ይደረግለታል ተብሎ እየተነገረ ነው የሚገኘውና ጥሩ ግዢ ፈጽመዋል ማለት ይቻላል። ከዚሁ ከዩናይትድ መረጃችን ሳንወጣ ሌላ እንግዲህ ክለቡን የሚለቁ ተጫዋቾችም ይኖራሉ። ምክንያቱም የፊት department ላይ ያሉ ተጫዋቾች አሉ። አስቀድሞ ተስፋ ተጥሎበት የመጣው የአታላንታው የፊት መስመር አጥቂ የዴንማርካዊ international ራስመስ ሆይሉንድ ደግሞ በውሰት ውል የጣሊያኑን ክለብ ኤሲ ሚላንን ለመቀላቀል ከጫፍ ስለመድረሱ የተለያዩ የመረጃ ምንጮች በመዘገብ ላይ ነው የሚገኙት ማለት ነውና ይህ ተጫዋች እንግዲህ የውል ኮንትራት ይቀረዋል። ነገር ግን አሁን የመግዛት አማራጮች የተካተተበት የውሰት ውል በመፈጸም ወደዛ ያመራል ተብሎ እየተዘገበ ነው የሚገኘው። ዲማሪዮ ነው ይህንን ዜና የዘገበው። እንግዲህ ብዙ ብዙ የመረጃ ምንጮችም በእውነትነቱ እየተቀበሉት ነው የሚገኘው። ራስመስ ሆይሉንድ ወደ ሴሪያው ክለብ ኤሲ ሚላን በውሰት ውል ለማምራት ስለመስማማቱ እየተገለጸ ነው የሚገኘው ማለት ነው። በዚሁ ወደ ቼልሲ ቤት እናመራለን። ቼልሲ በተጠናቀቀው የውድድር ዘመን እንግዲህ የተሳካ ጊዜን አሳልፏል ማለት ይቻላል። የኮንፈረንስ ሊግ የውድድር መድረክ የዋንጫ ባለክብር እንደነበሩ እናስታውሳለን። አሰልጣኝ ኤንዞ ማሬስካ አሁን በቅርቡ ደግሞ ፍጻሜውን ባገኘውና በአሜሪካ አስተናጋጅነት በተከናወነው እንደዚሁ የዓለም ክለቦች ዋንጫ የውድድር መድረክ ላይም የዋንጫ ክብር ማሳካቱን እናስታውሳለንና ከትላንትና በስቲያ ይመስለኛል በአጠቃላይ በስታምፎርድ ብሪጅ የደስታ አቀባበልና የዋንጫ ስነስርዓታቸውን ከደጋፊዎች ጋር አክብረዋልና ይሄ እጅግ በጣም አስደሳች ነው። በክረምቱ የተጫዋቾች የዝውውር መስኮት ላይም የተለያዩ ተጫዋቾችን እንደዚሁ ወደ ስብስባቸው ወደ 9 የሚደርሱ ተጫዋቾችን እስካሁን ድረስ ባለው ሂደት እየሰበሰቡ ነው የሚገኙት። ከቼልሲ ጋር በተያያዘ አሁን ጋርናቾን ለማስፈረም ከጫፍ ስለመድረሳቸው እየተነገረ ይገኛል። የማንቸስተር ዩናይትዱ የግራ ክንፍ አጥቂ ሌሎች የጣሊያን ክለቦች እንደ ናፖሊ እንዲሁም ደግሞ የሳውዲ ፕሮ ሊግ ተሳታፊ ክለቦችም ይህንን ተጫዋች እጅግ በጣም ፍላጎት ቢያሳድሩም ወደ ክለባቸው ለማምጣት፣ ነገር ግን በፕሪሚየር ሊጉ የመቆየት ፍላጎት ያለው ጋርናቾ ሰማያዎቹን ምርጫው አድርጓል ተብሏል። የማንቸስተር ዩናይትድ አካዳሚ ውጤት እንደነበረ ይታወሳል። ነገር ግን አሁን ወደ ቼልሲ ለማምራት ስለመስማማቱ እየተገለጸ ይገኛል። ለቼልሲ ደጋፊዎች በሌላ በኩል ደግሞ ጥሩ ያልሆነ ዜና እየወጣ ነው የሚገኘው። ሌቪ ኮልዊል እጅግ በጣም አስደናቂ ወጣት ተስፈኛ ተጫዋች ነው። ሰማያዎቹን ከተቀላቀለ በኋላ 42 ጨዋታዎችን አድርጓል በተጠናቀቀው የውድድር ዓመት ብቻ እንኳን ብንመለከት ማለት ነውና በወጥነት እነዚህ ሁለት የዋንጫ ክብሮች ወደ ስታምፎርድ ብሪጅ እንዲመጡ ከፍተኛውን role መጫወት ከቻሉ ተጫዋቾች መካከል አንደኛው ነውና አሁን እንግዲህ ACL ወይም ደግሞ ይሄ የጅማት መበጠስ ጉዳት እንደደረሰበት እየተገለጸ ነው የሚገኘው። ምናልባትም ልክ እንደ ማዲሰን ሁሉ ቀደም ሲል ከቶተንሃም ሆትስፐርስ ጋር የተያያዘው መረጃ ስናነሳ እንደገለጽንላችሁ ሁሉ የ2025/26 የውድድር ዘመን ቢያንስ የውድድር ዓመቱ ግማሹ ሊያመልጠው እንደሚችል እየተገለጸ ነው የሚገኘው። ከ6 እስከ 7 ወራት እየተባለ ነው የሚገኘው ማለት ነው። እሱንም በፍጥነት ካገገመ ማለት ነው። ምናልባት ወጣት ከመሆኑ ጋር ተያይዞ ቶሎ ሊመለስለት፣ ቶሎ ሊያገግም ይችላል፣ ቶሎ recover ሊያደርግ ይችላል የሚሉትም መረጃዎች እየወጡ ነው የሚገኙት እና ከቼልሲ ጋር ያለው ጉዳይ ይሄንን ይመስላል። ሌላ አርሰናልና ሪያል ማድሪድን የሚያጋራ መረጃ እንደዚሁ ወጥቷል። ምናልባት የመድፈኞቹን ደጋፊዎች ትንሽ ስጋት ላይ የሚጥል ነው የሚመስለው። ነገር ግን ደግሞ ተጫዋቹ አስተማማኝ እንደዚሁ መረጋጋትን የሚሰጥ አይነት ሀሳቦችን ደግሞ ሲሰነዝር መኖሩ ደግሞ ምናልባት የሚያጽናና ነው ልንለው እንችላለን። ሪያል ማድሪድ ሮድሪጎ በአርሰናል ይፈልጋል የግራ መስመር ላይ ወይም ደግሞ versatile ከሚባሉ ተጫዋቾች መካከል አንደኛው ስለሆነ የፊት መስመር ላይ በቀኝም እንደዚሁ ኖኒ ማዱኬን እና እሱን ሳካ በሚደክምበት ሰዓት ላይ ማፈራረቅ ይችላሉ። ከዛ ባለፈ ደግሞ የ10 ቁጥር ሚናንም ይዞ የመጫወት ትልቅ የእግር ኳስ ክህሎት ያለው ተጫዋች ነው። በግራ መስመር ላይ ደግሞ የአርሰናል ክፍተት እየተባለ አሁንም ድረስ ደጋፊዎች ቅሬታ እያቀረቡበት የሚገኘው ይሄ የግራ መስመር ላይ ምናልባት ይህን ተጫዋች ሊያስፈርሙ ይችላል ሲባል ያለፉትን ሳምንታቶች ስሙ ሲያያዝ እንደነበረ እናስታውሳለን። እና አሁን ሎስ ብላንኮቹ ምን አይነት እድል ይዘው መጥቷል? ዊሊያም ሳሊባን ይህንን center back ተጫዋች ወደ ሪያል ማድሪድ በመውሰድ የዚህ የዝውውሩ አካል በማድረግ ደግሞ ሮድሪጎን ለመድፈኞቹ ለመስጠት ፍላጎት አላቸው የሚል መረጃ እየወጣ ነው የሚገኘው። ይሄ እውነትነቱ ምን ያህል ነው? በቀጣይ በሚቀጥሉት ቀናቶች እንግዲህ ሪያል ማድሪድ ከፈለገ የሚያደርጋቸው ነገሮችን ሳያሳካ አያልፍምና እዚህ በተለይ የመሀል ተከላካይ ሁለት ተጫዋቾችን፣ በፕሪሚየር ሊጉ ላይ የሚጫወቱ ተጫዋቾችን እያማተረ እንዳለ ከዚህ በፊት መረጃዎች ሲወጡ ነበር። አንደኛው ከሊቨርፑል ጋር በቀጣዩ በ26 መጨረሻ የውል ኮንትራቱ የሚጠናቀቀው ኢብራሂማ ኮናቴን ነው የሚፈልገው። ከዛ ባለፈ ደግሞ የመድፈኞቹ የኋላ ደጀን የሆነውን ቀደም ሲል ያነሳሁትን ዊሊያም ሳሊባን ነው የሚፈልገው እና ከዚህ ጋር ተያይዞ ዊሊያም ሳሊባን ከሮድሪጎ ጋራ ድርድር በማድረግ ያንን የዝውውር አካል በማድረግ ከመድፈኞቹ ጋራ መነጋገር እንደሚፈልግ መረጃዎች እየወጡ ነው የሚገኙት። መድፈኞቹ ይሄንን የኋላ ጀግናቸውን እንግዲህ በጣም ወጣት ተጫዋች ነው። አሁን ላይ በአውሮፓ አሉ ከሚባሉ የመሀል ተከላካይ ተጫዋቾች መካከል አንደኛው ዊሊያም ሳሊባ እንደሆነ ይታወቃል። ከገብርኤል ማጋሌሽ ጋር ያለው ጥምረት ደግሞ እጅግ በጣም አስደናቂ ነው። በርካቶችን ሲያስደምም የነበረ ነውና ይህንን ኮከባቸውን አሳልፈው ይሰጣሉ ወይ የሚለው ነገር በጣም በጣም እንግዲህ በቀጣዩ ቀናቶች የምንመለከተው መረጃ ነው የሚሆነው ማለት ነው። አርሰናል ግን አሁንም የዝውውር መስኮቱ ሳይጠናቀቅ ተጫዋች ሊያመጣ እንደሚችል ነው እየተነገረ የሚገኘው ማለት ነው። አንቶኒ ጎርደን በግራ መስመር ላይ የተያዘ ነው። ከዛ ባለፈ ቀደም ሲል ያነሳሁት ሮድሪጎ አለ። ራፋኤል ሊያኦ የኤሲ ሚላኑ እንደዚሁ ተጫዋች አለ። ኤቤሬቺ ኤዜም እንደዚሁ የተያዘ ነው እና አንድሪያ ቤርታ የአርሰናል sporting director ውስጥ ውስጡን በጣም በርከት ያሉ ስራዎችን ሰርተው እንግዲህ በተግባር የሚገለጡ ታላቅ የእግር ኳሱ ሰው መሆናቸውን ያለፉትን ጊዜያቶች የአርሰናልን የዝውውር ሁኔታ ከግምት ካስገባን እንግዲህ እርግጥነቱን የምንመለከተው ነው የሚሆነው ማለት ነው እና በቀጣይም በቀሩት ቀናቶች የአርሰናል ደጋፊዎችን ሊያስደስት የሚችል ዝውውር ሊያደርጉ እንደሚችል መረጃዎች እየወጡ ነው የሚገኘው ማለት ነው። ወደ ባየር ሙኒክ እናምራ። የጀርመኑ ክለብ እንደዚሁ ኒኮላስ ጃክሰንን ከቼልሲ ለማስፈረም ፍላጎት አለው እየተባለ እየተነገረ ነው የሚገኘው። በእርግጥ የክለቡ sporting director ይሄንን እያጣጣሉ ነው የሚገኙት። እኛ ለተጫዋቹ ምንም የጋበዝነው ነገር የለም ወደ ክለባችን እንዲመጣ፣ ነገር ግን ቀጣዩ ቀናቶችን እንመለከታለን የሚል ሀሳብ ሰጥቷል። በእርግጥ የዚህ ተጫዋች ፈላጊ ባየር ሙኒክ ብቻ አይደለም፣ ኒውካስል ዩናይትድም እንደዚሁ ይፈልጋል። ምክንያቱም ቤንጃሚን ሴስኮን በማንቸስተር ዩናይትድ ተነጥቋል። ከዛ ባለፈ ደግሞ እንደዚሁ አሌክሳንደር አይዛክም በክለባቸው ውስጥ የመቆየቱ ነገር እጅግ በጣም ከመርፌ የጠበበ ቀዳዳ ነው ያለው፣ ያን አይነት እድል ነው ያለው እየተባለ እየተገለጸ ነው የሚገኘውና በቀጣይ ባየር ሙኒክን ይመርጣል ይሄ ተጫዋች ወይስ ደግሞ ወደ ማግፓይሶቹ ኒውካስል ዩናይትድ ያመራል የሚለው ነገር የኒኮላስ ጃክሰን ምርጫ ነው የሚሆነው ማለት ነውና ይህንን ተመልክተናል ከዝውውር ጋር በተያያዘ ማለት ነው። ሌላኛው የመጨረሻው መረጃችን የሚሆነው አስተን ቪላን ይመለከታል። አስቶን ቪላ የአሰልጣኝ ኡናይ ኤምሬው ቡድን እንግዲህ ጆን ማግኒንን ለመሸኘት ከጫፍ ስለመድረሱ እየተገለጸ ይገኛል። ከረሜላዎቹ ወይም የመርሲሳይዱ ክለብ ኤቨርተን ይህንን ተጫዋች ለማስፈረም 18 ሚሊዮን ፓውንድ አቅርቦ ነበር። ነገር ግን አስተን ቪላዎች ይህንን የዝውውር ሂሳብ እጅግ በጣም አንሷል በማለት እንግዲህ ማጣጣላቸው ወይም ውድቅ ማድረጋቸው ሲገለጽ ነበረ። አሁን ግን የተሻሻለ ወደ 24 ሚሊዮን ፓውንድ በማቅረብ ተጫዋቹን ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው ማለት ነው እና ቀጣዩ ቀናቶች የዝውውር መስኮቱ እስኪጠናቀቅ ድረስ ቀደም ሲል በ rumor ደረጃ ስንሰማቸው የነበሩ የዝውውር ሁኔታዎች እልባት ሊያገኙ እንደሚችሉ ነው እየተነገረ የሚገኘው ማለት ነው። ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁን እጅግ በጣም እናመሰግናለን። ከናሁ ቴሌቪዥን ናሁ ስፖርት ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት የመረጃ ዕለታዊው መሰናዷችን በዚሁ ይጠናቀቃል። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። እንደዚሁ የካሜራ ባለሙያችን ደግሞ ቢቂላ ተስፋዬ ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በነገራችን ላይ የናሁ ቴሌቪዥን ተወዳጅ ፕሮግራሞችን ለማግኘት በዲኤስቲቪ 481 ላይ ታገኙናላችሁ። ከዛ በተጨማሪ ደግሞ ከመላው ዓለም በተለያዩ የማህበራዊ ሚዲያ አማራጮች እየደረስን እንገኛለን። ቲክቶክ፣ ፌስቡክ እንዲሁም ደግሞ በስፋት የምንገኝበትና የተለያዩ አዝናኝና ዜናዎችን የስፖርት መረጃዎችን የምናደርስበት ዩቲዩብ ቻናላችን አለ። ከ384 ሺህ በላይ ተከታዮች አሉት። ይህንን ቻናል like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። በቅርቡ ደግሞ የአውሮፓ ታላላቅ ሊጎችን በቀጥታ ስርጭት ወደ እናንተ በዩቲዩብ ቻናላችን ይዘን ለመምጣት አስፈላጊውን ዝግጅት እያጠናቀቅን ነው የምንገኘው። ስለዚህ ናሁ ቴሌቪዥንን፣ ናሁ ዩቲዩብን እንደዚሁ ቻናላችንን ምርጫችሁ አድርጋችሁ ከኛ ጋር እንድትዘልቁ እንጋብዛችኋለን። እለታችሁ ፍጹም ሰላማዊና የተባረከ ይሁንላችሁ። መልካም ጊዜ ይሁንላችሁ።